ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። የህወሓት ጁንታው ስዩም መስፍን ባለቤትና ወንድ ልጅ እንዲሁም ዶክተር አዲስ ዓለም ባሌማ ፍርድ ቤት ቀረቡ። የቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ከጥቅምት 24 ጀምሮ በትግራይ ክልል የቴሌኮም አገልግሎት እንዲቋረጥ ያደረጉ የጥፋት ቡድኖች መሆናቸውን በካሜራ ምስሎች የታገዘ መግለጫ ወጡ። ፕሬዝዳንት ሳህለወርቅ ዘውዴ በፎርብስ የዓመቱ ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ተካተቱ። ወደ ውጭ ዜናዎች ስናመራ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የኤርትራ ወታደሮች በትግራይ ውጊያ ተሳትፏል ለሚለው ውንጀላ ማስረጃ አላገኘውም ሲሉ ለጋዜጠኞች ተናገሩ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። በትናንትናው ዕለት በቁጥጥር ስር የዋሉት የጁንታው ስዩም መስፍን የትዳር አጋር ወይዘሮ ፈለገ ሕይወት በርሄና ልጃቸው አጋዚ ስዩም ዛሬ ፍርድ ቤት ቀርበዋል። ሁለቱ ተጠርጣሪዎች ከመስከረም 30 በኋላ መንግስት የለም በማለት ከህወሓት ጸረ ሰላም ቡድኖችና ከኦነግ ሸኔ አመራሮች ተልዕኮ በመቀበል በአዲስ አበባ ሁከትና አመጽ ለመቀስቀስ ገንዘብ በማሰራጨትና ወጣቶችን በመመልመል ተጠርጥረው መያዛቸውን መርማሪ ፖሊስ አስረድቷል። ተጠርጣሪዎቹ በስዩም መስፍን በተመዘገበው የመንግስት ቤቶችና በፀሐይ ሪል ስቴት ውስጥ በሚገኘው መኖሪያ ቤት ላይ በፍርድ ቤት ትዕዛዝ ምርመራ ተደርጓል ሲል መርማሪ ፖሊስ አስረድቷል። በተለይም በመንግስት ቤቶች በተደረገው ፍተሻ ሁለት ሽጉጦች ተገኝተዋል። እንዲሁም በፀሐይ ሪል ስቴት በሚገኘው መኖሪያ ቤት በተደረገው ብርበራ ኤሌክትሮኒክስ መሳሪያዎችን ማግኘቱን መርማሪ ፖሊስ ለችሎት አስረድቷል። ፖሊስ ለተጨማሪ ምርመራ ተጨማሪ ቀናት ያስፈልገኛል ሲልም አስረድቷል። የአቶ ስዩም መስፍን ባለቤት ወይዘሮ ፈለገ ሕይወት አንደኛው ሽጉጥ ባለቤቴ ራሱን የሚጠብቅበት ሲሆን ሌላኛው ደግሞ ከውጭ ሀገር በስጦታ የተሰጠን ነው ስትል አብራርታለች። ተጠርጣሪዎቹ ዋስትና እንዲሰጣቸው የጠየቁ ሲሆን ወይዘሮዋ ልጄ አጋዚ የአእምሮ ሕመምተኛ ስለሆነ መድኃኒት እንዲገባልን ስትል ጠይቃለች። ጉዳዩን የተመለከተው ችሎት ለተጨማሪ ምርመራ 8 ተጨማሪ ቀናትን በመፍቀድ ለፖሊስ በታሰሩበት ቦታ አስፈላጊ መድኃኒት እንዲገባላቸው አዟል።
የህወሓት የጥፋት ቡድን ከፍተኛ አመራር የነበሩት ዶክተር አዲስ ዓለም ባሌማ በጸረ ሰላም ቡድን ተደራጅተው በመስራት ተጠርጥረው ፍርድ ቤት ቀረቡ። ተጠርጣሪው አምባሳደር በነበሩበትም ዘመን ኢትዮጵያ ከውጭ ሀገራት ጋር ያላትን መልካም ግንኙነት ለማበላሸትና ለማስቆም ተጽዕኖ ሲፈጥሩና ሲሰሩ እንደነበር መርማሪ ፖሊስ ለችሎቱ አስረድቷል። በተጨማሪም የመንግስት መረጃና ሚስጥሮችን አሳልፈው ሲሰጡ እንደነበር መርማሪ ፖሊስ ለችሎቱ አብራርቷል። ከኦነግ ሸኔ ከፍተኛ አመራሮች ጋርም መረጃ ሲለዋወጡና የመንግስትን ሚስጥር አሳልፈው በመስጠት ለተፈጸሙ ወንጀሎች በጋራ ሲሰሩ እንደነበር አስረድቷል። በሕግ ሲፈለጉ ከነበሩት የጁንታ ህወሓት ቡድን አባላት መካከል አንዱ የሆኑት አዲስ ዓለም ባሌማ በቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ከትናንት በስቲያ መግለጻቸው ይታወሳል።
የቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬ ህይወት ታምሩ ከጥቅምት 24 ጀምሮ በትግራይ ክልል የቴሌኮም አገልግሎት እንዲቋረጥ ያደረጉት የጥፋት ቡድኖች መሆናቸውን በካሜራ ምስሎች የታገዘ መግለጫ ሰጥተዋል። በትግራይ ክልል የተቋረጠው የቴሌኮም አገልግሎት መልሶ ለማስቀጠል ርብርብ እየተደረገ መሆኑንም ዋና ስራ አስኪያጇ ገልጸዋል። ወይዘሮ ፍሬህይወት ታምሩ በስካይላይት ሆቴል ለጋዜጠኞች በሰጡት መግለጫ ቴሌ አፋጣኝ እርምጃ ባይወስድ ኖሮ በአገር አቀፍ ደረጃ ከባድ ጉዳት ሊደርስ ይችል እንደነበር የጠቆሙ ሲሆን በ10 ቢሊዮኖች የሚቆጠሩ የሳይበር ጥቃቶችን መመከት እንደተቻለም አሳውቀዋል። በመቀሌ ሳይት ላይ አደጋ ሲያደርሱ የነበሩትን ግለሰቦች በካሜራ መቅረጹን የገለጹት ዋና ስራ አስኪያጇ ዝርዝር ጉዳዩ በፖሊስ ምርመራ ላይ መሆኑንም ተናግረዋል። ማስክ ያደረጉ ሰዎች ጥበቃን ሰብረው በመግባት አገልግሎት መስጫውን ሲያጠፉት በቪዲዮ ምስል ላይ ይታያል። ዓለም አቀፍ መገናኛ ብዙሃን በትግራይ ክልል የቴሌኮም አገልግሎት መቋረጡ የፌዴራል መንግስቱን ሲወነጅል እንደነበር የሚታወስ ነው።
ፕሬዝዳንት ሳህለወርቅ ዘውዴ በፎርብስ የዓመቱ ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ተካተቱ።
ፎርብስ ባወጣው 100 የዓመቱ የ2020 ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ፕሬዝዳንቷ በ96ኛ ደረጃ ተቀምጠዋል። የመጀመሪያዋ ሴት ኢትዮጵያዊ ፕሬዝዳንት የሆኑት ሳህለወርቅ በዝርዝሩ የተካተቱ ብቸኛ አፍሪካዊ ናቸው። የፕሬዝዳንቷ መመረጥ ኢትዮጵያ ውስጥ በመጠኑም ቢሆን የሴቶች ውክልና እየጨመረ መምጣቱን እንደሚያሳይም ፎርብስ አስነብቧል። በመጨረሻም ኦፌኮ ከምርጫ 2013 በፊት የታሰሩ አባሎች ይፈቱልኝ አለ። ቤተሰቦቻችን ሙሉ መግለጫውን ይዘናል፣ እንደሚከተለው እናነብላችኋለን። ስድስተኛው ሀገራዊ ምርጫ እንደሚካሄድ በመንግስትና በምርጫ ቦርድ እንቅስቃሴዎች እየተደረጉ እንደሆነ ኦፌኮ እያየና እየሰማ ነው። በሀገራችን ዲሞክራሲያዊ ስርዓት እንዲገነባ ከምስረታው ጀምሮ በምርጫ ውስጥ ሲሳተፍ የቆየው ፓርቲያችን ኦፌኮ ላለፉት 2 አስርተ ዓመታትና በላይ በሰላማዊ መንገድ እየታገለ ለስድስተኛ ጊዜ በ2012 ሊካሄድ ታቅዶ ለነበረው አገራዊ ምርጫም ሰፊ ዝግጅት በማድረግ ላይ ያለን ምርጫው መተላለፉ ይታወሳል። አሁንም በ2013 እንዲደረግ በተያዘው እቅድ መሰረት በምርጫ ለመሳተፍ ፍላጎት እንዳለንም ይታወቃል። ነገር ግን ቀደም ሲል በተደጋጋሚ ስናሳውቅ እንደቆየነው ሁሉ ከፌዴራል እስከ ቀበሌ ድረስ ያሉ ታዛቢ፣ ተወዳዳሪና አስተባባሪ ሊሆኑ የሚችሉ አመራርና አባሎቻችን ታስረውና ከማዕከላዊ ጽሕፈት ቤት ውጭ ያሉ አብዛኞቻቸው ቢሮዎቻችን ተዘግተው ባሉበት ሁኔታ ውስጥ በምርጫው ለመሳተፍ እጅግ በጣም አስቸጋሪ ይሆንብናል። ስለዚህ በአስቸኳይ የተሳካ ብሔራዊ መግባባት ላይ ተደርሶ ምርጫው በታቀደለት ጊዜ ውስጥ ሰላማዊ፣ ዲሞክራሲያዊና ተአማኒነት ባለው ሁኔታ እንዲደረግና በሀገራችን ዘላቂ ሰላም እንዲሰፍን ከተፈለገ አንደኛ የታሰሩ አመራሮቻችንና አባሎቻችን በሙሉ እንዲፈቱ፣ ሁለተኛ በመንግስት ኃይሎች የተዘጉ ጽሕፈት ቤቶቻችን እንዲከፈቱ፣ ሶስተኛ በነጻነት የመንቀሳቀስ መብታችን ተከብሮ የምርጫው ዝግጅት ለማድረግ የሚያስችል ፖለቲካ ምህዳር እንዲፈጠር እንጠይቃለን። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ።
ወደ ውጭ ዜናዎቻችን ስናመራ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ የኤርትራ ወታደሮች በትግራይ ውጊያ ተሳትፈዋል ለሚለው ውንጀላ ማስረጃ አላገኘውም ሲሉ ለጋዜጠኞች ተናግረዋል። አንቶኒዮ ጉቴሬዝ ከጠቅላይ ሚኒስትር አብይ ጋር በነበራቸው ቆይታ ስለዚህ ጉዳይ ጠይቄያቸው ነበር ያሉ ሲሆን የኤርትራ ወታደሮች ፈጽሞ ድንበር እንዳልተሻገሩ ነግረውኛል ብለዋል። ወታደሮቹ የነበሩት ከዚህ በፊት በሰላም ስምምነት ለኤርትራ ተወስኖ ሳለ በውዝግብ ላይ በነበረ አካባቢ ነው። ያንን አልፎ ወደ ኢትዮጵያ መሬት የገባ አንድም የኤርትራ ወታደር እንደሌለ ጠቅላይ ሚኒስትር አብይ እንደነገሯቸው ገልጸዋል።